ማንን ነው የሚመርጡት እማማ ሲባሉ?
እርጎ ዘካራስ።
አዎ እሱ
አልኳቸው። መልሱት እሱን አልኳቸው።
ጎሽ።
ተመለሰ።
አመሰግናለሁ።
እሺ የኔ ፈረንጅ፣ የኔ ፈረንጅ ልጄ መጣልኝ። ከአባትህ ካልተገናኘህ አትሄድም። አሁንም የመንግስት ጉዳይ ነው የሚያስቀኝ። አሁንም የሚመረጠውን ሆነ ብዬ እሱን እያስጨነቀው ጠዋት ጠዋት ሲመጣ የቻለን እያስጨነቀው፣ አይ ደህና ነው ሰላም ነው ስራ በዝቶበት ነው እያለኝ።
እንዴ በህልም ምንድን ነው ያሉኝ? ምንድን ነው ያሉኝ?
ዛሬ በህልሜ ስትመጣ አየሁ።
ወይ ጉድ! ወይ ጉድ! ወይ ጉድ! ወይ ጉድ!
ሰሞኑን ማክሰኞ 8 ቀን ተመጣ።
አዴ ኧረ እኔ 8 ቀን አይሆነኝም።
ዘመዶችህን ዘመዶችህን ይዘህ የመጣህ ቀን የመጣህ በቃ ተያ ወዲህ አልመጣህም።
እኮ ታዲያ 2 ቀን እኮ ነው፣ 2 ቀን ያልመጣሁት።
ማክሰኞ 8 ቀን አለፈ ተመጣ።
መድኃኒዓለም 8 ቀን ይሆናል።
8 ቀን አሉ። እኔ 4 ቀን ነው የማስታውሰው።
4 ቀን።
የእንትን ዕለት አይደል?
አንድ ላይ መጣን ከሁሉ
ያለፈው
በ8 ነው አይደል እዚህ የመጡት? በ8 ወይ በ9 ከዛ በኋላ።
አይ 8 ቀን አይሆንም። እማማ ዝናሽ ደህና አደሩ?
ዛሬ እግዚአብሔር ይመስገን።
እንዴት ኖት?
እግዚአብሔር ይመስገን።
ፊትዎትን ታጠቡ?
አዎ ያው አስታጥቦኝ ቤቱ እየወለወለ ነው። አስታጥቦኛል፣ አስታጠበኝ። ኧረ ተወው፣ በእጅህ አትጥረግ። እሱ እየጠረገ አይደለም። አሁን ታጠብ፣ ክንዴን ሁሉ ክታጠብ፣ ፊቴን ሁሉ ታጠብ። ልጄ መጣልኝ። አይዞት ደህና ነው አለ፣ አይቼዋለሁ፣ እያየሁት ነው። ስራ በዝቶበት ነው አይዞት እያለ ጠዋት ጠዋት ቤቱን የቡቦ ሽንት ሊደፋም ቤቱን ሊያጠዳም ሲመጣ ጠዋት ጠዋት አንተ ልጄ የት ጠፋ ታሰረ እንዴት ሄደ ስለው፣ አይ ሰላም ነው እያየሁት ነው እያየሁት ነው ሰላም ነው ስራ በዝቶበት ነው እያለኝ።
ብስ ብስ በምን ምክንያት እታሰራለሁ?
ያን ዕለት እዚህ ታጎትህ ጋር ጎትቶ መለሱልኝ፣ አንተም መለሱልኝ። እሳቸው ነው ይዞ ሄዱ ወታደሮቹ።
ያኔ።
ያን ዕለት ሚስቴን ዋስኮ ነው ታላስፈቱልኝ ምንም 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 ዛክየ መለስ በል በአባት ልንገርህ፣ መለስ በል።
አቤት።
አንተ እዚህ ቁጭ አልክ፣ አንተ እዚህ አልጋው ላይ ቁጭ ብለው፣ አጎትህ እዚህ ላይ ቁጭ ብለው ሚስቴን ዋስኮ ነው ታላስፈቱልኝ እርሶ ምንም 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 ሚስቴን ዋስኮ ነው ታላስፈቱልኝ እርሶ ሲሉ በሕግ አምላክ በሕግ አምላክ ስል ወታደሮቹ ግን ብትለው እየጎተቱ አልወሰዳቸውም። አንተን ጨምረው ሲጎትቱ አልኳቸው፣ መለሱልኝ። አንተ ቁጭ አልክ። ቆይ ይድረቅ ብዬ ነው እኔ ታች እለዋለሁ። ዝቅ እጄ ይድረቅ ብዬ ነው።
ነው።
አሁን ታጠብኩ። ስታጠብ ነው ወደ ላይ ያልኩ ክንዴ
ዛሬ እኮ ዘነበ ዝናብ።
እውነት?
ያው እውነት።
እውነት ዘነበ?
አዎ ማርያም።
ህዳር ማርያምን ትወጣለች እኮ አሁን የህዳር ማርያም።
አዎ አክሱም ጽዮን እንሂድ።
እ?
አክሱም ጽዮን፣ አክሱም ጽዮን ይሄ መሄድ ይፈልጋሉ፣ እንሂድ።
የት?
አክሱም ትግራይ፣ ትግራይ።
ኧረ እባክህ ተወኝ። በስመ አብ። ማርያም እዚህ ትወጣለች። የዮሐንስ የህዳር ማርያም አሁን።
አይ ብንሄድ ግን ጥሩ ነበር። ባይሮፕላን እኮ ነው።
ምነው ተወኝ በአባትህ፣ እኔ አታንገላታኝ። ሰውነቴ ሁሉ ልይት ብሎ ቆስሏል።
ከዚህ ቦሌ በመኪና፣ ከቦሌ ደግሞ ወደ ትግራይ ደግሞ በአይሮፕላን እኮ ነው የምንሄደው።
ምነው ተወኝ በአባትህ ተወኝ።
በአይሮፕላን ቁጭ ብለው ያኔ ላሊበላ የሄድን ጊዜ እኮ።
ያው መጥተው አይተው ይሄደዋል ዘመዶች።
አይደለም እኛ አሁን
ቡናውን አፍልተው ጠዲቁን ይዘው ፈንዳሻውን ይዘው ማክሰኞ አይደለም ያፈሉት እዚህ።
አሁን ለዘመዶቼ እኮ አይደለም የምንሄደው፣ ለእመቤታችን ለንግስ ይነግሳል እዛ ታቦት።
እዚህ ማርያም ናት። ያው ተሰማው ላይ ያለው
ይሻላል። እኔ ግን አብረን ብንሄድ ጥሩ ነው።
እኔ ልሄድ ነው እኮ።
ይኸው ተሰማው ላይ ያለው እግዜር ማርያም እዚሁ ናት።
እኮ እኔ ልሄድ ነው፣ ትቼት ልሂድ?
እዚያው ልሰነብት።
ኧረ አይደለም፣ 2 ቀን ነው የምቆየው።
መቀሌ።
አይደለም፣ ከመቀሌ ወደዛ ነው። ከመቀሌ ደግሞ ይርቃል ወደዛ።
መቀሌ አባትህን ታገኛለህ?
አይ እኔ ገዳም ተሳልሜ እዛ አክሱም ጽዮን ማርያም።
አባትህን ታገኛለህ ወይ?
አይ አላገኝም።
አባትህን ካልተገናኘ አትሄድም። አባትህን ፈጣሪህን አግኝተህ ታልመጣህ አትሄድም። ታባትህ ተገናኝተህ ተለያይታችሁ ተነፋፍቃችሁ የከረማችሁ።
እንዲህ ደግሞ አባት ደግሞ ፈጣሪ ሆነ። እንዲህ ደግሞ
እንዴት እግዜር እሳቸውን ፈጠረ። እሳቸውን ፈጥረው እሳቸው በአካለ ማዕጠን እግዜር ሰጣቸው። አንተ እናትህ በአካለ ማዕጠን።
አሃ ጎበዝ ኖት ግን በጣም። ይሄ ሁሉ ማን ነው የሚያስተምሮት ግን?
አንተ ጀማነሽ ደህና ነኝ።
ደህና ነች፣ ደህና ነች።
ህጣኗ ሁሉ ወንድሞች እህቶቿም ወንድሟም
ሁሉም ደህና ናቸው፣ እግዚአብሔር ይመስገን።
የቤቶቿም ታባትህ ታልተገናኘህ ማርያም እዚሁ ናት። እዜር ተሰማው ላይ ያለው እዜር ማርያም እዚሁ ናት። ዮሐንስ ማርያም እናነግሳለን።
በቃ እንግዲህ ምን ይደረጋል? ምን ይደረጋል?
ዮሐንስ ማርያም እናነግሳለን።
አይ እኔ መሄዴ አይቀርም፣ እኔ እሄዳለሁ።
ታባትህ ታልተገናኘህ አትሄድም። ታባትህ ታልተገናኘህ አትሄድም።
ወጪ ያለዋ ከየሎተ ወጪ ያለው ወጪ ያግዙኛል። ከአክሱም ወደ መቀሌ ተመልሼ ከእንደገና ከመቀሌ ደግሞ ኧረ ተው ወጪ ያለው።
በቃ እዚህ ማርያም ነች። እዚህ እናነግሳለን። ዮሐንስ ያለችው ማርያም ትወጣለች።
አይ እኔ ስለት አለብኝ አክሱም ጽዮን ማርያም።
ምክንያት ትፈጥራለህ፣ የማትፈጥረው የለም።
እንዲህ አይደለም፣ ስለት አለብኝ። ሀገራችን ኢትዮጵያን ሰላም ካረግሽልን ለክብርሽ መጥቼ አስቀድሳለሁኝ ብዬ ተስያለሁ። አይሄዱም? ይቆጮታል ግን በኋላ።
ኧረ በስመ አብ፣ ለአንተውም አባትህን ታባትህ ታልተገናኘህ አትሄድም ብዬ አግዳለሁ። እንኳን እኔ ልሄድ
እኮ እሺ፣ ወይ አብረን ሂደን አባቴን አግኝተን እንምጣ።
አልሄድም እኔ። አንተ አባትህን ታባትህ ተገናኝተህ ተሆነ ሂድ፣ በቀር ማርያም እዚህ ያለች እዚሁ እናነግሳለን።
ቆይ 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 ደግሞ ህልም አይቻሉ አሉ። እኔን በህልሜ ባየሁ አሉኝ። እኔን ንገሩኝ። አሁን እርሶ አዩኝ አይደል? በህልሜ
ዛሬ በህልሜ ስትመጣ አየሁ። ይኸው ዱብ አልክ።
እኮ ልፍታሎትና ብር ወዲህ በሉ።
ዛሬ
እኔ ነኝ የምፈታው።
ዛሬ ነው ዛሬ። ሰሞኑን አላየሁም በህልሜ።
ገባኝ።
ዛሬ በህልሜ ስትመጣ አየሁ። ይኸው መተህ ዱብ አልክ። ይኸው።
አይ ይሄንን እኔ መፍታት አለብኝ። 200 ብር አምጡ አምጡ።
እኔ ምን ስራ ሰሞኑን ያን ዕለት ዘመዶችህን ይዘህ አልመጣህም? ጠዲቅ ይዘው መጥተው ፈንዳሻ ይዘው መጥተው ቡና አላፈሉ። ያን ዕለት አብረህ የመጣህ ነው። ታያ ወዲህ አልመጣህም። አጎትህም ያን ዕለት ነው እዚህ ቁጭ ብለው አሁን ዋስኮ ነው እርሶ ሚስቴን ታያስፈቱልኝ ምንም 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 አሁን እርሶ ዋስኮ ነው ሚስቴን ታላስፈቱልኝ ምንም ምንም ሲሉ በጋ አምላክ በጋ አምላክ ስለ ወታደሮች መጥተው እየጎተቱ አልወሰዳቸውም። አንተን ቀምረው ሲጎትቱ እዚህ ሲያደርሱ አልኳቸው።
አስጣሉኝ። እርሶ እርሶ አስጣሉኝ
መለስ ተመልሰህ ቁጭ አልክ። አንተን ለቀ
ውይ በጣም ነው የማመሰግነው። አስጣሉኝ እኮ ያኔ እርሶ።
አንተንም ጎተቱ እኮ።
አዎ ጎተቱኝ።
አንድ ጋር ሲጎትቱ እሳቸውን ጎተቱና አንተን ደግሞ ግማሾቹ አንተን ስል አልኳቸው።
አንድ ላይ እርሶ
መልሱት እሱን አልኳቸው።
ጎሽ።
ተመልሰህ ቁጭ
አመሰግናለሁ። አስጣሉኝ አስጣሉኝ እኮ ውይ ውይ ውይ።
ልጅ አይደለም እንዴ እያንከባከብ ሚካኤል እያቆረብክ አንከብክበህ ገላዬን እያጠብክ ሰውነቴን እያጠብክ ሚካኤል ሰውነቴን ገላዬን ውሃ ሙቀህ እያጠብክ ሰውነቴን ገላዬን ውሃ ሙቀህ እያጠብክ የቁርባኑን ልብስ አልብሰህ ተዛ ታቅፈህ አጥር ውጭ መኪና ውስጥ አድርገህ ወጥተህ አቁርበህ ደግሞ ስንመለስ ከመኪና ውስጥ ታቅፈህ አግብተህ አልጋ ላይ ጉልበት።
እማማ ዝናሽ። እማማ ዝናሽ የጆሮ ማዳመጫ መጣሎት?
አይ ተውጭ የመጣ ነው።
ከውጭ እኮ አይደለም።
አይ ነገረኝ ሰውየው። የውጭ ማንም የሚሉት ነው የላከልዎት አለኝ።
ማን?
የመንግስት ይዘኛል አልኩት። መልሶ ይዞ ሄደ።
እኔ በቃ እኔ ሌላ እገዛልዎታለሁ። በቃ ችግር የለም።
ነገረኝ ሰውየው።
እኔ እዚህ አዲስ አበባ የሚሸጥ አለ፣ እሱን አመጣልዎታለሁ።
ምን ያደርግልሃል?
እንዴ እንደዚህ ለምን እንትን ከሚሉ በሱ ለመደማመጥ ነዋ።
ምን ያደርግልሃል? ይኸው አንተ ያንተን ድምፅ ይሰማል ጆሮዬ። በቃ ያንተን ድምፅ ይሰማል ይኸው ጆሮዬ። እዚህ ሁልጊዜ እዚህ ጎኔ ቁጭ እያልክ
እኮ ከሌላ ሰው ጋርም እንዲያወሩ
አላውራም፣ አልችልም።
ለምን?
ቁርባን እየቆረብ በቁርባኑ ላይ የሰው ትንፋሽ አልፈልግም።
እንኳን ደስ አሉት ሳልሎት።
እንኳን አብሮ ደስ አለን።
አንቺ ላሉ ከእስር ቤት ተፈታች።
ያንን 100 ኪሎውን ጤፍ ዋጋ ከፍላ።
አዎ።
ቴም መጣ ገንዘቡ።
ባሏ ከፈለ፣ አጎቴ ማለት ነው።
እንዴ 100 ኪሎ ጤፍ በቀላል መሰለ እንዴ ዋጋው?
14,000 ብር።
ቴት አምጥቶ ከፈለ?
ሶስት በጎችን ሸጠና ከፈለ።
በግትቶ በግ ጠፋና እሱ ሱቅ ይዞ ነው፣ ሱቅ ነው የሚነግደው አላልከኝ?
የተረፈ በግ ነበር፣ ትንሽ ብዬ በግ ያልተሸጡ ነበረ። በብላሽ በብላሽ ሸጣቸውና በቃ እንደዛ አደረገ። አሁን ጠዋት መጥቼ እንኳን ደስ አሉት ተፈታሁኝ እላቸዋለሁ እያለች ነበረ። ምንም እንኳ ባዝንባቸውም ዋስ ሆኖ ባያስፈቱኝም እኔ ስለምወዳቸው ቂም አልይዝም አለች።
የ100 ኪሎ ጤፍ ዋጋ እኮ ዋስ ይከፍላል። እሷ ስትፈታ ዋስ እኮ ነው ያስፈታው።
አዎ። አዎ።
ያንን የእሷን ዕዳ ይከፍላል።
አዎ እንደዛ ነው።
ኧረ የ100 ኪሎ ጤፍ ዋጋ ከፍዬ ነው እኔ ዋስትና እጄን ሰጥቼ የማስፈታው።
እና ምን አለች? አሁን በሚቀጥለው መንግስት ሲመረጥ እማማ ዝናሽ ማንን ነው የሚመርጡት? ምርጫ እየደረሰ ነው።
አብቅቷል።
ኧረ ገና።
ኧረ ዝም በል። ወታደሮቹ እዚህ ግቢው ነው የሚጠብቁት። ደግሞ አጥር በራፍ ላይ ጤና ጣቢያው እዛ እኮ
እንዴት ምርጫ በየ5 ዓመቱ አይደለ እንዴ ምርጫ የሚደረገው?
ዝም በል በቃ። እኛ ሰፈር ለሰፈር ማዋራት የለም። ኧረ አፍሰው ይወስዱናል። አፍሰው ወስደው የአሁኑ መንግስት በብረት ሰባብሮ ድልድይ ውስጥ ነው የሚያጉረው።
አይደለም እማማ ዝናሽ።
ኧረ ዝም በል።
እንዴ!
አሁንም ዝም በል ወይ ውጣልኝ፣ ወይ ውጣልኝ።
ምርጫ ሊጀመር ነው። አዲስ ምርጫ።
ሆይ እነሱ እየመጡ ያዛሉ በየቤቱ።
እኮ ሊመጡ ነው ነው ምሎት ሊመጡ ነው።
አንተ ዝም በል። ውይ!
እሺ፣ ምን ቸገረኝ?
ዝም ማለት አትችልም።
ሶስት አራት ሱፍ የለበሱ ልጆችን
እነሱ እየመጡ በየቤቱ ያዛሉ። ቀበሌ ውጡ፣ መንግስት ሌላ ሊቀየር ነው የማለት ተሆናት ያንን መዋራው ዞሮ ይመጣሉ። ያኑ ቁጭ ብለህ
አሁን እማማ ዝናሽ ይኸውልህ፣ እማማ ዝናሽ፣ እማማ ዝናሽ፣ አሁን 5 ዓመት ስላለቀ ሌላ ምርጫ ሊካሄድ ነው። አሁን ሌላ ሊካሄድ ስለሆነ ሰሞኑን አስመራጮች እዚህ ይመጣሉ፣ ይነግሮታል።
በቃ ዝም።
መምረጥ የሚፈልጉትን ምረጡ። እሺ ሰሞን
የዛው የበፊተኛው መንግስት ልጆች ናቸው የሚመረጡት። ልጆቹ ደርሰዋል።
ነው።
ይኸውልህ የዛ የሚቀየረው መንግስት ልጆቹ ናቸው፣ የእሱ ልጆች ናቸው የሚቀየሩት። ይኸውልህ።
በጣም ጥሩ፣ በጣም ጥሩ። አሁን እማማ ዝናሽ
እኔ ፊቱንም ባይምሮ በጸሎት ስጸልይ አግኝቼዋለሁ። አሁን አሁን መንግስት ሲቀየር የዚህ ያለው መንግስት ልጆቹ የእሱ የወለዳቸው ልጆች ናቸው መንግስት የሚቀየሩት በጸሎቴ ላይ እኔ በፊትንም በጸሎቴ ነግሮኛል እግዚአብሔር በልሜ።
የሚመርጡትን
ይኸው አሁን እዚህ በጸሎቴ ሌሊት ሌሊት እኮ አልተኛም። አሁን በጸሎቴ ሳደርግ አሁን ይሄ ያለው
አይተኙም እንዴ? እርሶ እኮ አይተኙም።
ይሄ
ቁጭ ብለው ሲጸልዩ ነው የማድረው የሚያድሩት አውቃለሁ።
ይሄ ያለው መንግስት ሲደክም ሲደክም እስካሁን ሲንገላታ ባገዛዝ ባስተዳደር ሲንገላታ በመኖሩ እድሜውን ቀንሶ ስላረጀ የወለዳቸው ልጆች ናቸው የሚቀየሩ ብሎኛል። በጠሎቴ ላይ አግኝቻለሁ እኔ።
ገባኝ። አሁን ገብቶኛል፣ ገብቶኛል። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
አዎ ይኸው እኔ ስጸልይ ስጸልይ እዚህ ሌሊት አልተኛም። ስጸልይ ይሄ የአሁኑ መንግስት በአገዛዙ ላይ በአስተዳደሩ በአገዛዙ ላይ ደክሞ አርጅቶ እየደከመ ስለሆነ የወለዳቸው ልጆች ይተካሉ ብሎኛል በጠሎቴ። እሱ ይኸው መንግስት በአገዛዙ ላይ በአስተዳደሩ ላይ ደክሞ አርጅቶ የወለዳቸው ልጆች ይተካሉ ብሎኛል ጠሎቴ። ይኸውልህ።
በጣም ጥሩ፣ በጣም ጥሩ እማማ ዝናሽ፣ በጣም ጥሩ።
የወለዳቸው ልጆች አንተ በቃ ዛሬውኑ ዛሬውኑ በልሜ ስትመጣ አየው። አሁን መጥተህ ዱብ አልክ። ይኸውልህ አጎትክን ታየ ጎትተው ወጥተው ምን አደረጉት? አሰሩት። ታየ ጎትተው ወሰዱት። ወታደሮቹ ታየ ጎትተው የወሰዱት ለት
ምንም ለቀቁት፣ ለቀቁት። ማበጠሪያ የት ነው ያደረጉት?
እ?
ማበጠሪያውን የት ነው ያደረጉት?
ማበጠሪያው እዛው እናንተ ቤት ይሁን፣ እኔ አላቅም። የጠላችሁበትን አላቅም። እኔ እዚህ ቤት የለም ማበጠሪያው።
አግኝቼዋለሁ፣ አግኝቼዋለሁ።
አንተ ቆሽሿል አሁን። እንዲደርቅ ነው ወደዚህ የዞርኩት። ውሃው ስታጠብ እንዲህ ወደዚህ እርሷል እንዲደርቅ ነው። ምነው ዳበሳ
ከመሬት ጋር አትምቱ ተባሉ። ሰብረው
ወረወርከው፣ ሰበርከው። ይኸው ያንን ደግሞ ያንን አምጥቶ ሰጠኝ የቻለ። አሁን ደግሞ ወንበሩ ላይ ወረወርከው፣ ሰበርከው። እናበሳ ነው እዚህ።
እርሶ ለምንድን ነው ከመሬት ጋር የሚያጋጩት ፖፖውን?
አሁን አላ እጄ ላይ ነው እንዲህ በዚህ እጄ በእጄ ላይ እንዲህ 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 ያራግፋል።
ውሸት ውሸት፣ በእጅ ላይ አይሰበርም። ውሸት፣ በመሬት ነው።
ተሰነጠቀ። እንዲህ አግድም
በመሬት ላይ መታውት ነው። አትምቱ ተባሉ፣ አትምቱ ተባሉ።
አሁን ስሸና ሜዳ በሙሉ ተንጣለለ። ኢሳያስ መጥቶ ወለወለ ተዛ ቤት ኢሳያስ።
እንኳ በጥሩ።
ራስህ አበጥር።
እሺ።
እንደጀመርክ አበጥር። እኔ በዚህ በታጠብኩበት እሱን አልይዝም፣ አይኔን እጠርጋለሁ። በጀመርከው አበጥር እዛው።
እሺ። ቁጥርጥር ልስራዎት?
አይ ይሁን።
ቆይ ልስራዎት።
ምነው ፊት አልደረቀም? ስታጠበው እንዲህ አልኩት። በታጠብኩበት እጄ እንደዚህ ውሃ አንገቴ ውስጥ እንዳይገባ ብዬ እንዲህ ፊት ለፊት ቁጭ አልኩት። እንዲደርቅ ነው እንዲደርቅ።
በሚቀጥለው አሁን ምርጫ ላይ እኔም እወዳደራለሁ። እሺ እማማ ዝናሽ አደራ፣ እኔም ስለምወዳደር አደራ። ማንን እንደሚመርጡ እንግዲህ ያው ያውቁበታል መቼስ።
እኔ መንግስትን ከነ ወታደሩ እንደ ድሮው።
እኮ እኔም እኮ እኔም ልመረጥ ነው። አደራ አደራ፣ ምልክቴን እነግሮታለሁ።
በወታደርነት ነው የምትመረጠው።
ምልክቴ እርጎ ነው። እርጎ ምልክቴ። አዎ እርጎ ነው ምልክቴ፣ እርጎ።
እርጎ።
አዎ።
ወተት።
አዎ።
እርጎ ዘካራስ ልበል።
አዎ አደራ። ማንን ነው የሚመርጡት እማማ ሲባሉ?
እርጎ ዘካራስ።
አዎ።
እንዲህ ነው የሚባለው።
አዎ አደራ። እኔ ማሸነፍ አለብኝ በዚህ ምርጫ። እሺ እማማ ዝናሽዬ።
ደካሞችን በማስተዳደር።
አዎ፣ አደራ አደራ። እኔ ምልክቴ ምንድን ነው? ምልክቴ ምንድን ነው? እንዳይረሱ።
እርጎ ዘካራስ።
አዎ፣ እርጎን ምረጡ።
እርጎ እርጎ አንጣ ዘካራስ፣ እርጎ ዘካራስ።
አዎ፣ ጎበዝ።
እርጎ አንጣ ዘካራስ፣ እርጎ ዘካራስ፣ እርጎ እርጎ አንጣ ዘካራስ፣ እርጎ ዘካራስ።
አዎ።
የደካሞች እርጎ አቅራቢ፣ የደካሞች አስተዳደር።
አደራ አደራ። እማማ ማንን ነው የሚመርጡት? እማማ ማንን ነው የሚመርጡት ሲባሉ
ዘካራስ ዘካራስ፣ እርጎ እርጎ ዘካራስ፣ ለደካሞች እርጎ አምጣልን።
አለቀ በቃ። እርጎ ዘካርያስ ምልክቴ እርጎ።
እርጎ ዘካራስ፣ ለደካሞች እርጎ አምጣልን።
አዎ ጎበዝ።
እርጎ ዘካራስ ለደካሞች።
ይበቃል ይበቃል። ከፍተኛ የሆነ ምርጫ ቅስቀሳን ያደረጉልኝ በእውነት።
እኔ ችዬ አልሄድም እዛ ቀበሌ እኮ።
እንዴ ኧረ ግድ ነው። እኔ በጋሪ አረ እዚህ ለቅስቀሳ ይመጣሉ፣ ለመቀስቀስ ይመጣሉ።
እዚሁ ይመጣሉ። በመቀስቀሱ ላይ አይጠይቁኝም?
ይጠይቃሉ። ሲጠይቁ እኔ አሁን በአሁኑ መንግስት የምመርጠው ልዩ ምልክት እርጎ የሆነውን ወጣት ዘካርያስ። ምን አልኩኝ? ወጣት ዘካርያስ። ምን ነው ምን አሉ? ወጣት አይደለው እንዴ?
አዎ።
ምን ነው ምን አሉ? ወጣት አይደለው እንዴ? እኔ
እህ እያልኩ ነው።
ነው። እሺ። አይ እኔ ደግሞ ወጣትነት ያልተዋጠለት መስሎኝ ነው እኮ። ወጣት ዘካርያስ ኪሮስን እመርጣለሁ ብለው
በፊት መንግስትን ሳልመርጥ
እንዴ እኔ መንግስት ልሆን አይደለ እንዴ?
መንግስት የሚመረጠው ማንን እንደሆነ
እሱንማ እነግረውታለሁ፣ እኔ እነግረውታለሁ።
ዋናው መንግስት የሚመረጠው ማን እንደሆነ ከዛ አንተ በደካሞች አስተዳደርነት ትመረጣለህ።
እኮ እሱንማ እኔ እነግረውታለሁ። በቃ ጎበዝ፣ አደራ።
እርጎ እያመጣ ለደካሞች ምግብ እያቀረበ የሚያስተዳድረን እርጎ ዘካራስ ትላለህ።
አይ ወጣት ዘካርያስ ኪሮስ ምልክቱ እርጎ። እስቲ በሉ ወጣት ዘካርያስ ኪሮስ። አሳቆት።
ሽበት እንዳለ ላይ ላይ እኔን ይቀጡኛል። ሽበት አውጥቶ እንደው ጠጉሩ ላይ አንዳንድ ሽበት ብቅ ብቅ ያለት አለ። እኔን ይቀጡኛል።
እንዴ ሽበት ታዲያ ምንድን ነው? ይሄ እኮ የእድሜ አይደለም ሽበት።
የወጣት አይደለም። አይ አይ እኔን ይቀጡኛል።
ወይ ሽበቱ የወጣትነት ነው፣ እንትን ነው፣ በዘር ነው፣ በዘር
ወጣት አይባልም። እንዲያው መርጣለሁ
ይባላል። ወጣት ነው የሚመረጠው። እንግዲህ ነገርኩት። ይሄ ሽበቱ
ሽበት ተታየ እኔን ይቀጡኛል።
ሽበቱ የእርጅና አይደለም፣
ወይ ማንም ነገር ይሁን
በዘር ነው፣ በዘር ነው። አሁን ለምሳሌ ይኸውልህ
እሱ በዘርም ይሁን በምንም ይሁን
አሁን ለምሳሌ የኔ ወንድም ታናሽ ወንድሜ ስንት ዓመቱ ነው? አዎ አሁን ታህሳስ ሲመጣ 19 ዓመቱ እንዳለ ሽበት ነው ፀጉሩ። እና አሁን እሱ ሽማግሌ ነው አረጋዊ ነው ይላሉ። ወጣት አደራ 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 አደራ፣ ወጣት ዘካርያስ ኪሮስ ልዩ ምልክቱ እርጎ።
ወጣት ዘካርያስ ኪሮስ የአባቱ ስም ኪሮስ ነው።
አዎ እንዴ አያውቁም እንዴ እስከ ዛሬ?
እኔ ሳላውቅ እኖራለሁ።
ኪሮስ። እሺ የአያት ከተጠየቁ ደግሞ አላቀውም አላቀውም በሉ።
የአባቱ ስም ኪሮስ ነው።
አዎ
ዘካርያስ ኪሮስ።
አዎ። ከዛ ዘካርያስ ኪሮስ ወጣት ወጣት የምትለዋ ናት ዋናዋ ዋናዋ እሷ። አደራ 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 አደራ። ምንድን ነው የሚያስቀው?
ገና ገና ወጣት ትንሽ ልጅ ና።
ጎበዝ ወጣት ዘካርያስ ኪሮስ እንደምታዩት አይደለም አንድ ፍሬ ልጅ ነው ብለው ተናገሩ። አደራ አደራ። ከዛ እኔ እመረጣለሁ እዛ። እሺ አሺ።
ሌላ ሰው ተጨማሪ መራጭ ተሌለ እኔ በእኔ ብቻ
አለ አለ እንዴ፣ ብዙ ሰው አለ፣ ብዙ ሰው አለ፣ ብዙ ሰው አለ። እርሶ ከመረጡ ግን እርሶ ታዋቂ
ሌላ መራጭ ሰው ብዙ ስለሌለ በእኔ ብቻ አይረጋም።
አይ፣ እማማ ዝናሽ ዋን እኛ የምንመርጠው አሉ፣ እማማ ዝናሽ የመረጡት ነው ብሎ ህዝቡ እዛ ቁጭ ብሎ እየጠበቀ ነው። አሁን ለምን እርሶ ሁሌ በቴሌቪዥን ስለሚታዩ፣ እስቲ ቆይ እማማ ዝናሽ ማንን ነው የሚመርጡት? እማማ ዝናሽ ማንን ነው የሚመርጡት? በአሁኑ ምርጫ እማማ ዝናሽ ማንን ነው የሚመርጡት እያለ ህዝቡ እዛ ህዝቡ እየተላወሰ ነው፣ እዛ እየተንጋጋ ነው። ለምን እማማ ዝናሽ ሲመርጡ ጎበዝ ናቸው። ጎበዝ ሲመርጡ ተጠንቅቀው ነው የሚመርጡት የሚባል ወሬ አለ። ያ እውነት ነው፣ ወሬው እውነት ነው።
ሌላስ ዋናውን መንግስት በፊት የዋናውን መንግስት ቀጥሎ አንተን።
አዎ።
ዋናው መንግስት ማን ነው የሚባሉት?
ዋናው መንግስት እንግዲህ እዛ ይነግሮታል፣ ምርጫ ቦታ ችግር የለም።
ማወጠሪያውን ይዘህ ትሄዳለህ ቤትህ።
ያው
ቤት ይዘህ ትሄዳለህ ወይ?
ምን ያደርጋል ቤት እርሶ? እኔ እኮ እዚህ የማስቀምጠው እርሶ እዛ ውስጥ የማስቀምጠው እኮ እየደበቁት ስለሚያስቸግሩኝ ነው።
እየወሰዱ ያበጥሩበታል።
አረ ማንም አያበጥርም።
እንካ ውስጥ ተለብሶ ውስጥ አድርገው።
እሺ።
ተለብሶ ውስጥ አድርገው። ተለብሶ ተላይ አታርገው። ተለብሶ ውስጥ አድርገው። ምርጫው መቼ ነው?
አሁን በቅርብ ነው፣ በቅርብ ነው።
እ?
አሁን ሰሞኑን ሰሞኑን።
የዛው ሲያስተዳድር ህዝቡን ሲያስተዳድር ሲያደላድል የኖረው መንግስት ልጆቹ ናቸው አሁን የሚተኩት። አውቀሃል? ይኸው ሲያስተዳድር ሲያደላድል የኖረው መንግስት ልጆቹ ናቸው የሚመረጡት፣ የወለዳቸው ልጆቹ። አውቀሃል?
አውቄያለሁ።
እሱ የቁርባን ዕለት የሚለበሰው ነው።
ሌላ ገዝቼልዎታለሁ። የቁርባን መቁረቢያ ልበሱ ዝም ብለው ይሄን።
ነጭ በነጩና የባንዲራው ጥለት ነው መቁረቢያው።
ሌላ ገዝቼልዎታለሁ። ዝም ብለው ልበሱ።
ነጠላው የዚህ አይነቱ
አለ አለ አለ።
የቀሚሱ አይነት አለ።
አዎ።
ነጭ በነጩ ባንዲራው ጥለት ነጠላና ቀሚስ አዳምጥ። ባንዲራው ጥለት ነጠላና ቀሚስ ነጭ በነጩ ነጠላና ቀሚስ ስቆርብበት የነበረው ነው። እምቆርብበት ነው። የቁርባን ነው ይሄ።
እሺ።
ዘወትር የሚለበስ ሌላ ሞልቷል። የት ወሰድከው?
አለ ይሄ ልበሱ።
ይህ ስቆርብ የምለብሰው ነው። የቁርባን ነው ይሄ።
ልበሱ ልበሱ። እጆትን በዚህ
እጄን ያገባል። ልቀቅ። ቆማጣ አይደለም እኔ።
ይኸው።
በቃ እኔ አተካክዬ አምሮኝ ነው የከረመው። እስኪ የኔ ፈረንጅ፣ የኔ ፈረንጅ፣ ማንካውን አዘጋጅቼ በእጄ ይዤ ልል አይደለም። ትረሳለች ብለህ ነው? እርጎ አምሮኝ ነው የከረመ፣ አግኝቼ አላውቅም።
በስማም የለም ዛሬ።
አስመመመ ልል አይደለም። ኧረ ልቤ ከውስጤ ለመሳቅ።
ምንድን ነው ደግሞ አሁን ታጥቦ ነው የተቀመጠው? ምን እያደረጉ ነው?
ኧረ አጥቤ ነው የሰጠሁት።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ፣ በስመ አብ ወወልድ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ። ይምጣ መንፈስ ቅዱስ፣ ከእኛ ጋር ያለው አብሮ ተኛ ይሁን።
አሜን አሜን አሜን።
ኧረ ወደ ቁስል። በስመ አብ ወወልድ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ። ይምጣ መንፈስ ቅዱስ፣ ከእኛ ጋር ያለው አብሮ ተኛ ይሁን።
አሜን።
እንጂ ቅመሽ።
እ?
ቅመሽ።
ኧረ በቃኝ።
ቅመሽ። ልብስ ላይ እንደበል ጎንበስ በልና ቅመሽ።
በቃኝ በቃኝ።
እኔ እንጃ እንዲሁ ሳቂ ሳቂ ይለኛል። እኔ እንጃ ነገሩ ውስጥ ውስጡን ሳቂ ሳቂ ይለኛል።
ብሎ? ሳቋ ታዳ።
እኔ እንጃ ነገሩ።
ሳቁ ታዳ ሳቁ።
እ?
ሳቁ፣ ምን ችግር አለ? ሳቁ ሳቁ።
ውስጥ ውስጡን እኮ ውስጥ ውስጡን ያባርቀኛል ሳቂ ሳቂ እያለ።
አሃ።
እኔ እንጃ ነገሩን።
ምን ይታወቅ? ምንድን ነው? እንግዳ ይመጣ ይሆን?
እንግዲህ ስለ መንግስት ጉዳይ ነው የሚያስቀኝ።
ነው?
የዚህ እንግድነት የሚመጣው ሰው ጉዳይ አይደለም፣ የመንግስት ጉዳይ ነው የሚያስቀኝ።
ነው። አሃ፣ ሳቁ በቃ እሺ። ያስቆታል። ዝም ብሎ እንደው ዝም ብሎ ሳቁ ሳቁ ይሎታል።
ውስጥ ውስጡን ሳቁ ፈነቃቀለኝ። የሚያስቀኝ የመንግስትን ጉዳይ ነው።
ኧረ አልቋል።
አሁንም የመንግስት ጉዳይ ነው የሚያስቀኝ። አሁንም የሚመረጠውን እንዳያርፍበት ማንካው ተጠርጎ እዛ ኩባያ ውስጥ ነው ማንካው የሚቀመጠው፣ እዚህ ውስጥ አይደለም።